በሴቶችና ማህበራዊ ጉዳይ ሚኒስቴር አስተባባሪነት የብልጽግና ኮሚቴ አባላት የትንሣኤ በዓልን በማስመልከት ለክብረ አረጋውያን ማዕከል የገንዘብና የአልባሳት ድጋፍ አድርገዋል። የትንሣኤ በዓልን በማስመልከትም ለማዕከሉ የ100 ሺህ ብርና ከ2.6 ሚሊዮን ብር በላይ የሚገመት የአልባሳት ድጋፍ ተደርጓል። የአልባሳት ድጋፉ የተደረገው በኢትዮጵያ ጉምሩክ ኮሚሽን አማካኝነት ሲሆን በተጨማሪም ከሰራተኛው 70 ሺህ ብር ለማዕከሉ ተሰብስቧል። ለማዕከሉ ድጋፉን ያስረከቡት የሴቶችና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ በድጋፍ ርክክቡ ወቅት እንደተናገሩት አረጋውያንን መደገፍ ማህበራዊ ኃላፊነታችን በመሆኑ የምናደርገውን ድጋፍ አጠናክረን እንቀጥላለን ብለዋል።
እናንተ ሀገራችንን ጠብቃችሁ ለትውልዱ መልካም ሰርታችሁ በእድሜ ማምሻችሁ እዚህ ያላችሁና እኛም ደግሞ እናንተን የመደገፍ እናንተን የመንከባከብ ማህበራዊ ኃላፊነት አለብን። እንደጀመርነው ደግሞ ድጋፍ አጠናክረን እንደ ሚኒስቴር መስሪያ ቤትም የምንሄድ ይሆናል። መልካም በዓል እንመኝላችኋለን።
የኢትዮጵያ ጉምሩክ ኮሚሽን ኮሚሽነር ደበሌ ቀበታ በበኩላቸው አሁን ላይ ለማዕከሉ ከ2.6 ሚሊዮን ብር በላይ የአልባሳት ድጋፍ እንደተደረገ ገልጸው ለአረጋውያን የሚደረገው ድጋፍ በቀጣይ ተጠናክሮ ይቀጥላል ብለዋል።
2,660,000 ብር የተገመቱ የተለያዩ አልባሳቶችን ይዘንላችሁ መጥተናል። ስለዚህ ደጋግመን እንጎበኛቸዋለን። ድጋፉ ይቀጥላል። በቻልነው መጠን ሁሉ እንቀጥላለን።
በማዕከል ውስጥ የሚገኙ አረጋውያንና አመራሮች ለተደረገላቸው ድጋፍ ምስጋና አቅርበዋል።
ማሰብ የማንችለውን አይነት ትልቅ እርዳታ ነውና ይዘውልን የመጡት። እነሱንም የወሰነውንም የኢትዮጵያ መንግስት ትልቅ እንክብካቤና እርዳታ እየተደረገልን ስለሆነ በአረጋውያን ስም ዛሬ እነዚህን ትላልቅ እንግዶቻችንን ምስጋና ብቻ ሳይሆን መልካም በዓል ለእናንተም ይሁን እንላለን።
የብር የልብስ ሁሉ ነገር ድጋፍ ተደርጎልናል። በጣም እናመሰግናለን። በጣም እናመሰግናለን። እየመረቅናቸው ነው ሁላችንም።
ያው ልብስ እና ብርም ድጋፍ ስለመጣልን ለወደፊትም ይሄ ቤታችን ያለንበት ስለጠበበን ሰፊ ፎቁ እንዲያልቅልን ተስፋ ስለሰጡን በጣም ደስተኛ ነን።
አረጋውያንን ለመደገፍ በሚደረገው ጥረት ሁሉም ባለድርሻ አካላት ኃላፊነቱን ሊወጣ ይገባል ተብሏል።